እዚህ ጋር ቁጭ ብለህ የሚሸት አየር ንጹህ አየር ነው። እዛ ደግሞ ቤት ተቀምጠ የሚሸት ሬሳ ብቻ ነው። እንቅፋት የሚመታ ውስኪና አረቄ ምናምን ነው። መንግስት ራሱ ጦርነቱ መጀመሪያ ሲነሳ የምን እንደሆነ አያውቁም። እኔ ተኩስ ሲቆም ቀጥታ ወደ ጋራጄ ነበር የሚሄድ ነበር። ልክ እኔ ጋር ሲደርስ መሳሪያውን እንዲህ ሲያደርገው ሰላም አለይኩም ሲል ማለይኩም ሰላም። የማይለመድ ሞት ብቻ ነው የማይለመድ። ለምን ይዞህ በዛው ስለ ኧረ ወንድም የለ ምናምን ነገር ስለው ጭራሽ መሳሪያውን አነሳብኝ። እዛው አቅራቢያ ላይ እንደ ፖሊስ ጣቢያ አለ። እዛ አስገቡኝና በውሻ ሰንሰለት አሰሩኝ። እግሬን ከሆነ ነገር ጋር ቆልፎ ቁጭ። ቻድ ዋና ከተማ ላይ ተቀምጠ ማታ ላይ የካሜሩንን ከተማ መብራት ታያታለህ። ለመጀመሪያ ጊዜ የግመል ስጋ የበላሁትም እዛ ነው። ጀሞን የሚያክል ግቢ፣ ሙሉ ጀሞን የሚያክል ግቢ እስር ቤት ነው።
ስለዚህ አንተ ትዝታህም የኖርከው የፍቅር ህይወትም ላንተ ደስ የሚል ስቃይ ነው።
በጣም የሚያምር ስቃይ።
እርቅ ይሁን ፖድካስት።
ወደ ኢትዮጵያ እየተመለስክ ከነበረበት ጉዞህ ተመልሰህ ጁባ መጣ። ጁባ የመጣኸው በዛች ዩጋንዳዊት ምክንያት ነው። እሷ የት ሆና ነው አንተ በዛ ሁኔታ ውስጥ ያንን አይነት በተለይ ከጸብ ጋር የተያያዘውን የትግል ህይወት እንድትኖር የተገደድከው?
ጁባ ላይ ነው የተለያየ ነው ከእሷ ጋር ማለት ነው። 2 ወር እሷ ጋር ካረፍኩ በኋላ ነው። ከዛ በኋላ እኔም ወደ ራሴ ሰዎች ፍለጋ የሄድኩት ማለት ነው። ከዛ ከእስር ቤቱ ምርመራ በኋላ ያው ያ ልጁ እንዳስታረቀን ነው የነገርኩህ። ከታረቅን በኋላ ያው እኔም በግሌ ከኮንትራክተሮች ጋር ግንኙነት በማድረግ የተለያዩ ክልሎች ላይ እየሄዱ ዋው የሚባል፣ ፈሉጅ የሚባል ምናምን የተለያዩ ክልሎች ላይ እየሄድኩኝ ኮንትራት እየያዝኩኝ እኔም ኮንትራት እያሰራሁኝ እዛው በረሃ ለበረሃ ቆየሁ ማለት ነው። አንድ የካሳንችስ ልጅ ነው፣ ኤርትራዊ ነው፣ ባለሀብት ነው። የእሱን ሰርቼለት ከዛ በኋላ ተመልሼ ከሌሎች ጋር ስሰራ ቆይቼ ተመልሶ እንደገና ይሄን ስጨርስ ሌላ ስራ ሊሰጠኝ እየተነጋገርን ዋው የምትባል ከተማ አለች እና እዛ እንገናኝ ተባብለን እዛ ሄድኩኝ። ብሩን በትምህርት ቤት ቦርሳ አይነት ነገር ነው ያንጠለጠልኩበት። ምንም አይነት ቲሸርት ሳይኖረው ብር ብቻ ማለት ነው። ባንክ ማውቀው የለም ወላ ሰው ጋር ላስቀምጠው የምለው ነገር የለም ምናምን ማለት ነው።
ብር ይዘህ የምትዞረው?
አዎ፣ አላካብደውም። እኔም በ normal ይዤው ስለሚሄድ እስካሁን check ያደረገኝም የለም። ከዛ በኋላ አጋጣሚ ይሆንና ልክ እዛ የተቀጣጠርንበት ቦታ ላይ 3 ቀን ቆየሁኝ። ሳየው ምንዛሬው ወድቋል። በፊት ላይ የእነሱ 1 ብር ለእኛ 7 ብር ነበረ። ቀነሰ ተብሎ 5.50 ነበረ። አሁን ተገልብጦ ከጦርነቱ በኋላ የዓለም ባንክ የነዳጁን ብር ስለያዘባቸው የእኛ 1 ብር ለእነሱ 10 ብር ሆኗል። የሌለ negative ወድቋል። ስለዚህ ምንድነው ማድረግ ያለብኝ? እሱን ቆይ መጣሁ ዛሬ ነገ እያለ 3 ቀን ቆይ። እንዴ ለምንድነው የምለምነው? እዚህ በረሃ ላይ ምን አቃጠለኝ? ዋጋው ምንዛሬው ከሞተ በዚሁ ገጠመኝ ለምን ያላየሁትን አላይም ብዬ 2009 ላይ የሆኑ ከባድ መኪና ሹፌሮች አሉ፣ ኤርትራውያኖች ናቸው። እዛ አቅማቃቸው ማለት ነው። ከእነሱ ጋር በሸራ ቦርሳውን ጠቅልለ ነው ፍተሻም እንትን እንዳይል ይዘነው አብዬ ገባሁኝ። አብዬ 2009 ላይ እኔ ብቻ ነበርኩ ሲቪል። እዛ አብዬ ውስጥ ኮንስትራክሽን እየታደሰ ነበረ። አብዬ ካምፑ እዛ ውስጥ የሚሰራ ልጅ ነው። እንካ ይሄን ያዝልኝ አልኩት። ቆልፌዋለሁ እንካ አልኩት። በቃ በእምነት አላውቀው አያውቀኝ ምናምን ምናምን የፈለገውን ቢለኝ ራሱ ምናልባትም ዞር ብዬ ላላየው እችላለሁ። ይሄንን ከቻልክ መንዝርልኝ ምናምን ነገር አልኩትኝ። እሺ ያለን ተቀበለኝ። ከዛ በኋላ እኔ ማረፊያዬን ነው የማዘጋጀው ማለት በነጻነት። ከዛ በኋላ ሙከራ ምንዛሬ ውስጥ ላይ ማግኘት አልቻለም። ዘመን መለወጫን 2009ን ና እንዳይደብርህ ና ከኛ ጋር ብሎኝ ይዞኝ ገባ። እዛ ካምፕ ውስጥ ማለት ነው። እዛው ስንበላ ስንጠጣ ቆየን። እዛው ሲጨፈር ቆየ። ፕሮግራሙን እዛው ጨረስኩ ማለት ነው። ከዛ ሁሉ ወታደር እኔ ብቻ ነበርኩ ሲቪል ማለት ነው። ከዛ በኋላ በንጋታው ነው ምንዛሬውን border ላይ ሄጄ ስጠይቃቸው ወርዷል። ወደ 150,000 ነበረ። በበፊቱ ቢሆን ወደ 1 ሚሊዮን ምናምን አካባቢ ይመጣ ነበረ። በበፊቱ ቢሆን አሁን ወደ ሰሜኑ ራሱ ወደ 15 ነው የመጣው። ወደ እኛ ቢመጣ ወደ 60ና ምናምን አካባቢ ነው የሚመጣው ማለት ነው። ነው አዎ። ምን ላደርገው እችላለሁ? እንካ ቀይረው ወደ ሰሜኑና ወደ ዶላር ትንሽ ቀይራት ማለት ነው።
እነሱን እየመሰልኳቸው ምንም አይነት ደላላ ምናምን ሳይኖርበት ከእነሱ ጋር ነው የምጓዘው የነበረው ማለት ነው። ከዛ በኋላ ዳርፉር ገባሁኝ። ከዳርፉር በዚህ ላይ ግን የት መሄድ ትፈልጋለህ ብትለኝ የትም የምልህ ቦታ የለኝም። አይደለም ላንተ ልነግርህ ምቾትን ብቻ ፍለጋ፣ በቃ ደስታዬን ብቻ ፍለጋ። የት ምን ልታደርግ ነው የምትንቀሳቀሰው? ወላ ምን ልትሰራ ነው የምትሰራው ካልከኝ ልኖርበት ነው። አሁንም ድረስ ራሱ ማለት ነው። ገባ። ከዛ በኋላ ምንም አላልኩም። ከዳርፉር እዛው ጋር ቁጭ ብዬ ሳምንት ቆይና አንደበቴ ካልወጣ አልያዝም። አንደበቴ ሲፈታ ብቻ ነው ልታወቅ የምችለው። ከዛ በኋላ አንደኛውን ብቻ እነዚህ መኪኖች ወዴት ነው የሚሄዱት ትለዋለህ። እንደዚህ እንደዚህ ካለ ነው ዋጋቸውስ ይሄን ያህል እሺ እልና እጠፋበታለሁኝ። ለምን እሱ ራሱ ያስይዘኛል። መልሼ ወይ ከኋላው ተቀምጫለሁ እሱ አያየኝም። ከዛ በኋላ በሚቀጥለው ግን ሳንቲሜን ከፍዬ በስነ ስርዓቱ ድምጽ ሳላወጣ ቀጥታ እጓዛለሁ ማለት ነው። ከዛ በኋላ ቻድ border ላይ ደረስን። በእግር ነው የምትሻገረው። ተሻግረህ የሆነ አንድ ግለሰብ ባለሀብት አለ። ያ ባለሀብት ባሶች አሉት። ብቸኛ ትራንስፖርት እንትን ነው መሰለኝ። ከዛ በኋላ ነገርኩት፣ ለሹፌሩ ነገርኩት፣ ችግር የለም አለኝ። ቻድን እንደገባ ከቻድ ወደ ጀሜና፣ ዋና ከተማዋ ጀሜና ነች። ጀሜና ለመግባት ፓያ የምትባል ከተማ አለች መጀመሪያ የምታገኛት። እሷ ላይ ኬላው በጣም over ጥብቅ ነው። ስለዚህ እዛ ጋር ምንድነው ያደረገው ሹፌሩ? ከሄድን በኋላ እሱ ሞተረኞች አዘጋጅቷል። ልክ እዛ ኬላዋ ጋር ልንደርስ አካባቢ ላይ ከወዲሁ አቁሞ ሞተረኞቹን በዚህ ጋር እንደዚህ ቦታ ይዛችሁት ነው ብሏቸዋል። በሞተረኛ በእርሻ ውስጥ ነው እንደዚህ አሻግሮን ኬላውን እንደዚህ ትተነው እኛ እንደዚህ ተሻግረን አስፋልት ላይ አቆሙ። እሱ መጣ፣ ተያይዘን ሄድን።
አንተም ብቻ ነው ሌሎች ሰዎችም ነበሩ?
ማንም የለበትም። እኔ ብቻ ነኝ። እኔ ብቻዬን ነው መጓዝ የምፈልገው የምችለውም ወላ የመጣውን ለመጋፈጥ የምፈልገው ማለት ነው። ለሌላው ክፉ ነገር ነው፣ ለእኔ በጎ ነገር የገጠመኝ ነገሮች ማለት ነው። ከዛ በኋላ ዋና ከተማዋ ጀሜና፣ ጀሜና ላይም እንደገባሁኝ ሳያት ቀዝቃዛ ሀገር ነች። ሁሉም የመንግስት ሰራተኛ አይነት ነገር ነው እና ድብት የሚል አይነት እንቅስቃሴ ነው። ሳያቸው ምናልባትም ሰባት ስምንት ቢሆኑ ነው እዛ ውስጥ ያሉት ሀበሾች፣ ሀበሻ የለባትም ራሱ። እነዛም ጥሩ ጥሩ ይዞታ ያላቸው ወይ ሶስቱ ኤርትራውያን ናቸው ወይ አራቱ ኢትዮጵያውያኖች ናቸው። እንደዛ ነገሮች ናቸው። አንዱ ጋር ነው ያረፍኩት ሆቴል። ከዛ በኋላ ሳየው እንቅስቃሴው ለእኔ የሚሆነኝ አይደለም ያቺ ሀገር። ጫማ እያስጠረኩ ነው። አጋጣሚ አንዱ ቻድ ጋር አውርተን እኔ አገናኝሃለሁ አለኝ። ወደ ሊቢያ ማለት ነው። እኔ አገናኝሃለሁ ምናምን ሲለኝ እሺ ያልኩትና ወደ ሊቢያ የሚገቡ መኪኖች አሉ ምናምን ሲለኝ ማለት ነው። ይሄኛው መስመር የስደተኞች መስመር አይደለም። ቻድ ዋና ከተማ ላይ ተቀምጠህ ማታ ላይ የካሜሩንን ከተማ መብራት ታያታለህ። ወንዝ በለው በቃ የሆነ ሀይቅ ነገር ነች የሚከለክላቸው ማለት ነው። ከዛ በኋላ እዛ ጋር ልክ ቢያንስ ወደ 15 ቀን ተቀምጫለሁ እዛ ቻድ ላይ ማለት ነው። ከዛ በኋላ ነው ጉዞ የጀመርኩት። አገናኘኝ፣ 5,000 ከፈልኩትኝ። ከዛ በኋላ ቀጥታ ይዞኝ ሄደ። ግማሽ መንገድ ላይ የነዳው ሹፌር አንደኛው ግማሽ መንገድ፣ ከዛ በኋላ ጓደኛውን ቀየረው። ጓደኛው ይዞኝ እየሄድን እያለ ነው ለሊቢያ የ6 ሰዓት እንደዚህ አካባቢ የአንድ ቀን በለው ሲቀረው የበረሃ ወታደሮች ናቸው ያስወረዱት። ከዛ በኋላ ሁሉንም ተሳፋሪዎችን አስወርደዋቸው መታወቂያ መጠየቅ ስለነበረባቸው መታወቂያ ፍተሻ check ሲያደርጉ እኔ ጋር ደግሞ ምንም አይነት መታወቂያ የለም።
ይሄ የሆነ ያለው
ቻድ ላይ፣ ሳራ በረሃ ላይ።
በረሃ ላይ ነው።
ሳራ በረሃ ላይ ምንም አይነት አረንጓዴ የማታይበት ወይ የቤት ቆርቆሮ ወላ ምናምን ምንም ነገር የማታይበት፣ ሰው የማታይበት ማለት ነው። ፊልም ላይ እንደምታየው ያለው እንትን ላይ ማለት ነው። ከዛ በኋላ እነሱም አሸዋውን የሚመስል ድንኳን ጥለው ነው ያሉት። ከዛ በኋላ እዛ ጋር እኔ ጋር ሲደርስ ተስፋ ቆርጫለሁኝ እንደሚያዝ እርግጠኛ ስለሆንኩኝ። ከዛ በኋላ ሁሉንም ሲጠይቅ እኔ ጋር ሲደርስ የለኝም። እንዴት እኔ አበሻ፣ አበሻ ማለት ኢትዮጵያ። ወዲያውኑ ለአለቃቸው ደወሉ። አለቃቸው ያዙት እንዳይሄድ እንደዚህ እንደዚህ ምናምን ብሎ በ hard ነግሯቸዋል። ሌሎቹን ተቀባብለው ሸኟቸው። እኔን እዚህ ትቆያለህ አሉኝ። እሺ አልኳቸው። ፍተሻ አረጉ። ሲፈትሹ ቦርሳዬ፣ የልብስ ቦርሳዬ አሁን ልብስ ተይዟል። ከዳርፉር በኋላ ልብስ ምናምን ተይዟል፣ ብር ነው የሌለው። ከዛ በኋላ ሲያዩት ሽቶም አለ፣ አዳዲስ ሱሪና እንትኑ ጫማዎች ምናምኖች አሉ። ከዛ በኋላ እሺ አሉና ከዛ በኋላ ልክ እነሱን ፈተሹ፣ ምንም የለም። እኔን ሊፈትሸኝ ዶላሩ እዚህ ጋር በድርብ ሱሪ ላይ ነው ያደረኩት። እንዲህ ሙሉ ፈትሾ እዚች ጋር ሊመጣ ሲል ዘና ብዬ እንደዚህ እንዲያስለቀቅኩት አየህ አጣ ሚስኪን ነው የለውም። ይሄ ብቻ ነው ያለብህ? አዎ። የት ልትሄድበት ነው? ይሄ የት ያደርሳል? እኔ የትም ለመሄድ አይደለም፣ እዚህኛው ከተማ። የት? እዚህኛው። ምንድነው የምትሰራው? መካኒክ። ከዛ በኋላ ግራ ገባቸው። እና ማን ያመጣህ? በስመ ሙስሊም እዛ ጋር መሐመድ፣ እዚህ ጋር የሚቀበል ማን ነው? ናስር። ግራ ገባቸው። እና ከፍዬ ስንት ከፈልከው ለእሱ አለኝ። 5,000 አልኩት። ና ውረድ አሉት። ያንን መኪናውን ሳይሸኙት በፊት ና ውረድ አሉት። ይሄ ሚስኪን ምንም ወረቀት ሳይኖረው እንዴት እንደዚህ እንደዚህ ታመጣዋል? እኔ ሀበሻ መሆኑን ጨርሶ አላውቅም፣ ገና አሁን ማየቴ ነው ምናምን። አይ እሱ አይደለም አልኩት። ለምን ያንኛውን ላምጣው ቢል አሁን አያመጣውም። መጀመሪያ ላይ የሚነዳ የነበረው ሌላ ሹፌር ነው። እሱ ከእንደዚህ በኋላ ላይ ያመጣን ምናምን ነገር ነው። ስንት ከፈልክ? 5,000። 5,000ን አምጣው አሉት። ኧረ እኔ ያየው 4,000 አምጣው። ተቀበሉት። ሂድ አሉት። አበሺ ያሉ አሁን ካንተ ኪስ ውስጥ 1,500 አግኝተናል። እዚህ ጋር 4,000 ተቀብለነዋል። 5,500 እዚህ ጋር አለህ። የምትፈልገውን ነገር ይሄኛውን ላከው አሉ። ትንሹን ወታደር ማለት ነው። እሱ ያመጣልሃል። አንተ እኛ ጋር ትቆያለህ። እሺ። ከዛ በኋላ ያው ወታደር ደግሞ እንዳያንከራትተኝ ብዬ ምግብ መስራት ትችላለህ? ኧረ እኔ አልችልም። እኔ ሲሰራ ነው እንጂ ሲሰራም አይቼ አላውቅም፣ መብላት ነው እንጂ እኔ መካኒክ ምናምን። ሻይስ? ሻይ እችላለሁ። እሺ። ከዛ በኋላማ አብሬያቸው መቆየት ጀመርኩኝ። ከሁለቱ ሁለት አይነት ግሩፖች ናቸው፣ መከላከያና ፌዴራል እንደምንለው እኛ፣ እነሱም የሁለት የሁለት እንትን ናቸው። ከዛ ላይ የአንደኛው ጋር በጣም እንዲህ ተግባብተን ነበርና ያኔ የፍተሻው ጊዜ ልብስ ምናምን አይቷል። ይቺ አነስ ያለ ልጅ ነው እና ይህንን ልብስ ሽጥልኝ ይለኛል። ጅንስ ሱሪና ሸሚዝ። አይ ውሰደው አልኩት። አንተ ሚስኪን ነህ ምንም የለህም ሽጥልኝ ነው ያልኩ ምናምን። ግድ የለህም አልኩት። እኔ ዘመድ ለማፍራት ብዬ ነው። እሱ ደግሞ ሚስኪን እንደ አዘነልኝ። ግድ የለም ብለው ብሰራው እምቢ አለኝ። ነው መሸጤ ካልቀረ ደግሞ ያው ጥሩ ብር ነው መጠየቅ ያለብኝ። ጠየኩትኝ፣ የጠየኩትን ሰጠኝ፣ ብሬን ማለት ነው። የዛኛው group ይህንን ልብስ መውሰዱን አይቷል። እዛው በረሃ ላይ ከቆይታ በኋላ ላይ አንድ የከተማ ፖሊስ ነው አልፈተሽም ብሎ አደንዛዥ እጽ ይዞ ወደ ሌላኛዋ ከተማ ሊሻገር ነው። ከህዝብ ጋር ተጭኖ ሲመጣ ማለት ነው።
ራሱ ፖሊሱ።
ሌላ ፖሊሱ ማለት ነው። የከተማ ፖሊስ ያዙት። ሁሉንም አስወረዷቸው። ሻንጣውን ሲያወርዱት የወታደር ነው እና ብለው እሱን ሲከፍቱት የሆነች ይችን ይችን የምታካክል ኪኒን ነው የሚመስለው፣ ፓራስታሞል የሚመስል ነው። አንድኛው ያውቀዋል፣ ከሶስቱ አንድኛው ያውቀዋል። ኧረ አሉ ወዲያውኑ እዛ ድንኳን አስገቡ። አለቀልህ፣ ቀጥታ ከወሰድን አልቅልሃል። አሁን ቀጥ ብለህ ትሄዳለህ። ይሄን ያህል ብር ውረድ ብለው ብር አስወርደውት ከያዘው ካርቶኖች ወደ 14 ካርቶን ምናምን ነገር ነበሩ። ሁለት ፍሬ ነው ሶስት ፍሬ ሰጡትን። አሁን ቀጥ ብለህ ሂድ ብለውት አስደንግጠውት ሄዷል። ይህንን ከሶስቱ አንዱ ያውቀዋል ዋጋውን ምኑን እህሳል ተሽጦ ሊከፋፈሉ ተስማምተዋል። ስለዚህ ሳ ማን ያውቀዋል? የዚህኛው group ያ የሚያውቀው ይዞት እንዴት ተነጋግረዋል። ብዙ ቆየን። ከዛ ላይ የሆነ ሰዓት ላይ የቦኮ ሀራም ድምጽ ተሰማ። ያው በራሳቸው እሱ ከመጣ ደግሞ በአንዴው አራት አምስት መኪና እንዲህ ተደርድረው ነው የሚመጡት። ከዛ በኋላ ግን shoot ነው የሚያደርጉ። በቃ ምንድነው ፍላጎታቸው የምታውቀው ነገር የለህም። ስለዚህ የነጋዴ መኪና እንዲህ ተደርድሮ ከመጣ ተጠንቀቅ ምናምን ነው የሚባባሉት። ይፈሩታል በጣም። ከዛ በኋላ ድምጽ ሲሰማ ይቺኛዋ ልብስ ከኔ የወሰደችው ማለት ነው። ይሄ ሚስኪን አንድ ነገር ቢሆን ማነው ኃላፊነቱን የሚወስደው? ለምንድነው የማይመጣ ከሆነ ምናምን ነገር ትላለች፣ ጥያቄውን ታነሳለች። እኔ ጋር ይሄዳል፣ እኔ ጋር ይሄዳል መባባል ጀመሩ። በኋላ ላይ ይቺኛዋ ና እንሂድ ኤልያስ አበሽ እና ብላ ይዛኝ ሄደች። የእሱ ካምፕ ውስጥ አደርኩኝ። በንጋታው ይሄኛው መጣና ደግሞ ማነው እዚህ ያመጣህ? ና ተነሳ፣ ይሄ በጉልበቱ የሚያምን ነው። ና ተነሳ ምናምን ነገር አለ። ና እንሂድ። እሺ እኔ ለእነሱ እቃ ነኝ። ተነሳውና ወደዚህኛው ሲወስደኝ ይቺኛዋ ምን ታደርጋለች? ለአለቃዋ እንደዚህ እንደዚህ መድኃኒት ተይዞ ምናምን ምናምን ብላ ታስጠቁረዋለች። በጣም የሚያምር በቃ የሚገርም እንትን አለቃ ነው። ትልቅ boss ነው። በላንድክሩዘር ምናምን ታጅቦ የመጣ። ከዛ በኋላ ቀጥታ ሲያየኝ እኔ በር ላይ ቁጭ አበሺ ቁጭ በል ምናምን አለኝና ሰላም ብሎኝ ገባ። አሁን እንደዚህ እንደዚህ የተያዘውን እቃ አምጣው ሲለው አበላም ያ ያውቀዋል የተባለው ሄደ ተሸክሞት መጣ። ቅጣታቸው ምን ያገኙ ምን ያገኙ የማውቀው ነገር የለም። ከዛ በኋላ ይሄኛው ደግሞ ይችኛዋን ሊያስጠቁራት ፈለገ። ከዚህ ልጅ ልብስ ወስዶበታል ምናምን ብሎታል ለዚህኛው ማለት ነው ለቦስ። ይሄ ቦስ ሲጨርስ ና እንሂድ ይለኝና ወደ እሱ ቢሮ ይወስደኛል። ቢሮ ላይ አበሺ ምን ተወስዶብሃል አለኝ። ምንም ምንም አልተወሰደብህም፣ ምንም ልብስ ምናምን ነገር ምንም አልተወሰደብኝም። ለምን እሷን ማዳን አለብኝ፣ በጣም መልካም ሰው ነውና ማለት ነው። ከዛ በኋላ በዚህ ሁኔታ ላይ እያለ ወዴት መሄድ ትፈልጋለህ አለኝ። ወደ ሊቢያ መሄድ ትፈልጋለህ አለኝ። ኧረ አልፈልግም። የት ነው የመጣኸው? እዚህኛው ከተማ። ምን ልትሰራ? ስራ ፍለጋ። ምንድን? እኔ መካኒክ ነኝ እና አሁን ወደ ሀገሬ ነው መመለስ የምፈልገው። ብሬንም ጨርሻለሁኝ፣ እዚህ ጋር የማውቀውም ሰው የለም ምናምን ነገር። ከዛ በኋላ ነው የምትሄድ ከሆነ እኔ ልላክህ አለኝ። አልፈልግም አልኩት። ከዛ በኋላ እሺ አለና አዘነና በጣም እሺ አለና ሞተር ሳይክል አስመጣና በሞተር ሳይክል ወደ እንትን ላከኝ። ሌላ እዛው አካባቢ ላይ ለምትገኝ ሀገር ትንሽዬ የገጠር ከተማ ፖሊስ ጣቢያ እዛ ላከኝ። እዛ ላይ ውዬ አደርኩኝ። በንጋታው ለካስ 70 የሚሆኑ የሰሜን ሱዳን ወጣቶች ወደ ጣሊያን ለመግባት ሲሞክሩ ተይዘው 2 ወር ሙሉ ታስረዋል። ዱቄትና ጨው ውሃ እየተሰጣቸው እዛው አገንፍታችሁ ብሉ እየተባሉ ማለት ነው። 2 ወር ሙሉ በቃ እንደዚህ ይመጣሉ ከእነሱ ጋር ይሄዳል ተብሏል። እኔ ማለት ነው። በንጋታው መጡ እንዳለ ይሄ ሬንጀር መኪና ትልቁ መቀመጥ ራሱ አይችሉም ቦታ ስለሌለ ቆመው ራሱ ጠቧቸዋል ጥቅጥቅ ብለው። ሶስት ላንድ ክሩዘር ፒካፖች መጡ። እኔ ያቺኛዋ ትንሿ ወታደር የሆነ እነሱ ጋር እኛ ጋር አሁን የወታደር cap ነው ያለው፣ እነሱ ጋር ደግሞ ሽርጥ ነው ያለው። ሽርጡን ካየው አሁን የሴቶች scarf ነው የሚመስለው፣ እነሱ ጋር ግን የአሸዋውን የሚመስል scarf ነው። እሱን ሰታኝ ነበር፣ እሱን አድርጌያለሁኝ። እኔ ራሴ ወታደር መስያቸዋለሁ። አንደኛው ፒካፕ ላይ ነኝ ያለሁት። ፒካፖቹ አንደኛው ከትልቁ መኪና ፊት ለፊት ይሆናል እኛ ያለንበት፣ ይሄ ሁለቱ ደግሞ ከጎንና ከጎን በከተማ ውስጥ አይሄዱም። ለምን ይሄ በቃ ለሰላም ሲባል ማለት ነው። እና ዳር ዳር ነው መውሰድ የፈለጉት እንጂ መንገድም ነበረው። በግራ ያለው ቀድሞ ይሄድና መንገዱን አጽድቶ ይቆማል። እኛ ስንደርስበት በቀኝ ያለው ደግሞ ቀድሞ ሄዶ መንገድ ጠርጎ ይጠብቀዋል። እንዲህ እያሉ ምሳ ሰዓት ደረሰ። እኛ የተጫንበት ላይ አንድ ኩንታል ዱቄት፣ በግ እና ጀሪካን ዘይት ምናምን ተገዝቶ ነው የሄደው። እዛ ላይ በሉ ይቺን ስሩና ተጠቀሙ ተብሎ ብሉ ተብሎ ተሰጣቸው። ሱዳኔዎቹ እዛው አርደው ምናምን ገንፎን ሰርቶ ምናምን እሱን በላን። እንደገና ጉዞ ወዴት? ወደ ፓያም። ፓያም ላይ የሱዳን ኤምባሲ አለ። ቻድ ውስጥ ሆኖ ፓያም።
ድንበር ላይ ነች።
ድንበር ላይ ሳትሆን ለእንትን ቅርብ ነች፣ ለሱዳን ቅርብ ነች፣ ገና ነች። እዛ ነው ኤምባሲያቸው ያለው። ለኤምባሲ ሊያስረክባቸው ነው፣ እኔን ሳይሆን እነሱን፣ እኔንም ያው በዛው ማለት ነው። ከዛ በኋላ እዛ ጋር ሲደርስ ቀጥታ አወረዱን፣ ገባን። በንጋታው ነው ወደ ኤምባሲው የምንሄደው። ኤምባሲው ከፊት ለፊት ነው ያለው፣ እዛው ግቢ ላይ ነው ያለው። ሰዓቱ አጉል ሰዓት ስለሆነ ነው። ወዲያውኑ ገብተን ማንም እስከዛ ሰዓት ድረስ አበሻ ነው የሚል ማንም አላወቀኝም። ከዛ በኋላ አንድ ሲቪል የለበሰ ሞተረኛ የኔ አንድ አበሻ ከዛ መምጣቴ መረጃው ደርሶታል። በሞተር ሳይክል ሲቪል ለብሶ መጣ። ሲያይም ብቻዬን ነኝ የቆምኩት፣ አስታውቃለሁ ብቸኛ እንደሆንኩ። አበሺ ነህ አለኝ። አቤት ብዬ ሲሄድ ያኔ ገና አወቁ ማለት ነው እንዳለ ሱዳኖች እንዲህ አበሻ ነው ብለው ማለት ነው። ናውጣ አለኝ። እሺ ወጣሁኝ። ይዞኝ ወጣና የራሱ ቢሮ አንዱ የሆነ ይጽፋል፣ አንደኛው ጥያቄ ያቀርባል። እኔ ከፊት ለፊታቸው ቆሜያለሁ፣ ቁጭ ብያለሁኝ። በየት በኩል ነው ያለኸው? በዚህ ጋር። እንዴት አልተያዝክም? ምናምን። እኔ ማንም አያውቀኝም። ያው ፊቴ ቻዳዊ ይመስላል ወላ ሱዳን ይመስላል። ስለዚህ ማንም የጠየቀኝ የለም። እኔ አላውቅም። እዚህ ነበርክ አይደለ አለኝ። እዚህ አልነበርኩም። እንዴት አለፍክ? ይኸው በመኪና በዚህ ጋር ማንም የጠየቀኝ የለም። ፊቴ እናንተ ስለሚመስል የጠየቀኝ የለም። መስቀለኛ ጥያቄ ብዙ ጠየቀ፣ ምንም ነገር አልተሳካለትም። አንተ እንዴት document ን የደበቅከው? አንተ ወታደር ነህ፣ መረጃ ለምንድን ነው የደበቅከው? እኔ አይደለሁም ሲቪል ነኝ።
ትምህርቴን ጨርሼ ያው ቤተሰብ ጋር ስለሆንኩኝ ራሴን ለማሸነፍ ያው ከቦታ ቦታ ተንቀሳቅሼ እሰራለሁኝ። ቢለው ቢሰራም ምንም ነገር ከዛ በኋላ ተናዶ እንደገና ለመጀመሪያ ጊዜ የግመል ስጋ የበላሁትም እዛ ነው። ገባህ? እና ከዛ በኋላ ና ብላ እያለ የግመል ስጋ ጠብሶታል። እኔ እየደበረኝ ነበረ። እርቦኛልም፣ ስበለው ደግሞ ተመቸኝ። እንደገና
የግመል ስጋ መጀመሪያ ሲበላ
ይከብዳል ምናምን ነገር የሚባል ነገር ይኖረዋል።
ወደ ላይ ወደ ታች አለው የሚባል ነገር አለ። አንተ እንዴት ሆንክ?
እኔ በሚገርም ሁኔታ እዛው ፖሊስ ጣቢያ ውስጥ ነው እና ተናዶ ና ብላ ካለኝ በኋላ እሺ ብዬ አንድ በሱ ቤት እኔን ዝቅ ማድረጉ ነው እና እዛ የሚላላክ ልጅ አለ፣ ከእሱ ጋር ነው ያቀረቡኝ። እነሱ ለብቻቸው ነው እንደዚህ እየበሉት። ስበለው ጣፈጠኝ። ይሄ ስንት ነው የሚሸጠው አልኩት። ለዚህኛው 50 ብር ነው አለኝ። ነው ትገዛልኛለህ አልኩት። እሺ አለኝ። እንዳያውቁብኝ አለኝ። እንካ ብዬ 50 ብሩን ሰጠሁት። በልተን ስጨርስ ሄዷል ሊገዛልኝ ማለት ነው። የእነሱ በልተው ሲነሱ በቃ እንሂድ አለኝ። ቆይ አልኩት። ለምን አለኝ። አይ እዚህ ጋር የነበረው ልጅ ልኬዋለሁኝ ስላልጠገብኩኝ እንዲገዛልኝ አልኩት። ተናደዱ። ሌላም ሰነድ ቢሆን እንዴት ከእስረኛ ጋር ወላ ከተጠያቂ ሰው ጋር እንዴት እንደዚህ አይነት ግንኙነት ያደርጋል ብለው ማለት ነው። ሌላ ውስጥ ገቡ። ተው አትናደድ እንሂድ በቃ ስለው ከፍለሃል አይደል በቃ ጠብቀው ምናምን ነገር አለኝ። እሺ ያ ሲንከረፈፍ ይዞ መጣ። ተቀበለው አለኝ። ተቀበልኩት። በሞተር ሳይክል ተመልሰን እዛው ሄድን። እዛው ጋር
ግን አንተ ጨምረህ መብላት ፈልገህ ነው ወይስ?
አዎ፣ በጣም ተመችቶኝ ነበረ አሰራራቸው ማለት ነው። ከአሰራራቸው ማለት ነው። ከዛ በኋላ ተነሳን፣ እዛው ቀላቀሉኝ። በንጋታው ወደ ኤምባሲ ለማስገባት ኤምባሲ ላይ አንድ አበሻ አለ ምናምን ሲል ችግር የለም ኢትዮጵያና ሱዳን ችግር የለም አንድ ናቸው ምናምን ነገር አሉ አምባሳደሩ። እስቲ ጥሩት የት አለ ምናምን፣ ኤልያስ ና ምናምን ነገር ስወርድ ቀጥታ አምባሳደሩ ወጥተዋል። ሰላም አለይኩም። ወአለይኩም ሰላም። ማነው ስምህ ምናምን? ኤልያስ። አጃኢብ ነው አሉ።
አጃኢብ ነው።
አጃኢብ ነው።
ስምህ የእኛን ይመስላል ነው።
ከየት ነው የመጣው? ከአዲስ አበባ። ኢትዮጵያ? ኢትዮጵያ? አዎ። ኢትዮጵያ የት? አዲስ አበባ። አዲስ አበባ? አዎ። ይገርማል አሉ። ይሄ እኮ እኛን እኮ ነው የሚመስለው። አዲስ አበባ በቲቪ ስናያት በጣም ታምራለች። አንተ ምን ልትሰራ ነው ወደዚህ? ወላሂ እኔ ራሱ አላውቀውም፣ ራሴን አሞኝ ነው መሰል ስላቸው በሳቅ። ከዛ በኋላ አቅርበውኝ እንደውም ደስ በሚል ሁኔታ ነው የሸኙኝ። የቻድ ወታደሮች እነዚህን ይዘው እስከ ተወሰነ መንገድ ድረስ ይሄዱና ከዛ በኋላ ለሱዳን ወታደሮች ነው የሚሰጧቸው። ለእኔ አጥብቀው ነግረውልኝ ማለት ነው። ለሱዳን ወታደር ሲሰጡትም እንደዛው አጥብቀው ነው የነገሩልኝ። እነዛም የሱዳን ወታደሮች ሲናር ነው ምናምን የምትባል አካባቢ ላይ እዛ ነበር ያሳረፉን። እዚህ ጋር አናበሻ አለ ምናምን ነገር ተብሎልኝ ተነግሮልኝ ማለት ነው። ከዛ በኋላ እነዛ ሁሉም 70 ምናምን ተነስተው ተመልሰው በንጋታው ወደ ስደት ሊመለሱ ነው የሚፈልጉት። ለምን ያው አወኩሽ ናኩሽ ማለት ነው የሀገራቸው ስለሆነ ማለት ነው።
ድብብቆሽ ነው ነገሩ።
በቃ ዝም ብሎ ወደዛ ትሄዳለህ አሉኝ። አይ እኔ አልሄድም። እንዴት? አይ ገንዘብ እጠብቃለሁ ከቤተሰብ እስከሚላክልኝ አልኳቸው። እኔ አውቄ አልሄድም እንዴት ልበል? ወዴት ልሄድ ተነሳሁና። አይ ሳንቲም ከሆነ እኛ ጋር አለ ምናምን ሲሉ አይ ሂዱ እናንተ፣ እኔ በጊዜው ከቀረበልኝ ወይ መንገድ ላይ እንገናኛለን አልኳቸው። ከዛ በኋላ እነሱ ጠዋት ላይ ተነስተው ኮንትራት እየያዙ ልምልም ብለው እኔ ብቻ ቀርቻለሁ። ወረቀት ይጻፍልኝ፣ ደብዳቤ ይጻፍልኝ፣ ምንም አይነት document የለኝም። ወደ ሀገሬ መግባት የምፈልገው ደብዳቤ ይጻፍልኝ አልኩኝ። በሶስተኛው ቀን ጻፉልኝ። እስከዛ ሰዓት ድረስ ግን ከ99 ጀምሮ ከ2009 ጀምሮ ያለውን ጊዜያቶች ስራ አልሰራሁም። የእጄን ነው ቅብርር ብዬ እየበላሁ እየጠጣሁ እየተዝናናሁ ምናምን የማሳልፍበት ማለት ነው። እያንዳንዱ ጉዞዬ ደስ በሚል ሁኔታ ምንም አይነት ችግር ሳይገጥመኝ ማለት ነው። የሱዳን ደብዳቤ የተጻፈልኝ እሱን ይዤ ወደ ካርቱም ስመለስ መታወቂያ ምናምን ሲጠይቁ ወረቀቱ ሳሳያቸው ሰላም ብለው ነው የሚያሳልፉኝ ማለት ነው። ካርቱም ገባሁኝ። ካርቱም እንደገባሁኝ ሀገሪቷን አውቃታለሁ ከዛ በፊት ቀደም ብዬ። እናም እዛው ዴማ አካባቢ ላይ አልጋ ቤት ገባሁኝ። ሻንጣዬን አስቀምጬ እዛው ከፍዬ ወጥቼ ሻይ ቡና አልኩና ተመልሼ ገብቼ ተኛሁኝ። ጠዋት ላይ ተነሳሁና የቆሸሸውን ልብስ ላጣቢ ልስጥ ምናምን ብዬ እዛ ጋር ሱዳኖቹ ራሳቸው ያጥቡልሃል ከፍላቸው ማለት ሰብስቤ ሄጄ ለአጣቢዎች ሰጥቻቸው ስሜን መዝግቦ ሳንቲሙን ሰጥቻቸው አንድ ልጅ ነበረ ያገኘሁት እዛው አልጋ ቤት ያደረ ልጅ ማለት ነው። ዝም ብዬ ላቅርበው ብቸኛ ከመሆን በሚለው ሂሳብ አባ ሰላም ነው እዛ ነው ያደርከው አይደል ምናምን በየው አዎ ምናምን በሚለው ሂሳብ ሻይን ጠጣ አልኩትኝ።
ሻይ ልንጠጣ ወጣንና ትዝ ሲለኝ እዛ ሻይ እየጠጣን ትዝ ሲለኝ ሽንት ምናምን ስንጠቀም የሆነ መስጊድ ነበረና እዛ ውስጥ መግባት ይቻላል። ያቺ እዛ ጋር የነበረችው መስጊድ አሁንም አለች እንደዚህ እንደዚህ ስለው አለ እንሂድ እንሂድ ተያይዘን ሄድን። ልክ በሩ ላይ ስንደርስ በፊት ላይ በከባድ መኪና ነበረ አፈሳ የሚያካሂዱት። አሁን ፒካፕ መኪናች ትንሽዬ ነች። ሳያት አላማረችኝም። አንተ አልኩትኝ ያቺ ነጭ ፒካፕ ምንድን ነች አልኩትኝ። ዞር ብሎ ሳያት ከሻ ናቸው አለኝ። አፈሳ ነው አለኝ አልኩና ቀጥታ ወደ መስጊዱ ስንገባ እነሱም አይተውና ቀጥታ መስጊድ ገቡ። ገባና እንደዚህ ሁለታችንም እንደዚህ ያቀፈን መታወቂያ ምናምን ሲል ልጁ መታወቂያ አለው። እኔም ደግሞ ይሄን ወረቀት አመጣውና ሰጠሁት። እሱን ለቀቀውና አንተ ከጓደኛው ጋር መከራከር ጀመረ። ይህንም በገንዘብ ነው ያወጣው አለኝ። አይደለም ይኸው ከ70 እንደዚህ እንደዚህ ሰዎች እኔ ብቻ ነኝ እንደዚህ። ስለዚህ ትናንትና ነው የገባሁት እንደዚህ እንደዚህ። ስለዚህ በገንዘብ አይደለም፣ ከፈለክ ደውልና ያው እዚህ ጋር ቁጥሩ አለ አይደል? ደውልና አናግራቸው ያውቁኛል አልኩት። ሊደውል ሲል አንደኛው ቶ ይክፈል ምናምን ነገር አለ። ቆሻሾች ናቸው የሱዳን ወታደሮች በጣም ሲበዛ በዛ።
ገንዘብ ሊቀባበሉ ነው።
ገንዘብም በቃ አጠቃላይ ሰይጣን የሰፈረበት ሀገር ነው ብዬ ነው የማስበው እኔ እንደ ግሌ ማለት ነው። ይክፈል ቶ እንዳትደውል ምናምን አለው። እሺ ጋር ገና ደረቱ ውስጥ ከተታት ወረቀቷን። እኔ አሁን ማንን ነው አምጣ የምለው? ከዛ በኋላ ሳስበው እንትን ናቸው አንድ ብር እንደማይምሩ ከዛ በፊት አውቃቸዋለሁ። ተይዤ ሳይሆን አጠቃላይ እንቅስቃሴያቸውን ሊፈትሹኝ አይደል? አዲስ touch ሞባይል ገዝቻለሁ። ልጁ ገና እየሄደ ነው። አባ አልኩትኝ፣ ና አልኩትኝ፣ እንካ ይህን ሞባይልም ብሩን በውጭ ሆነ ተከታተልልኝ አልኩት። ችግር የለም አለ። በእነሱ ፊት እንዲሰጠውት አላቆም ብያለሁ ልጁን። ከዛ በኋላማ ቅጥል አሉ። በቃ ማግኘት ያለባቸው ነገር ባለማግኘታቸው ወላ ምናምን ነገር ማለት ነው። በጣም ሌሎቹም ያፈሷቸው ልጆች ነበሩ። እነሱ እንደዚህ ነው እኔን ግን ገና ከመኪና ላይ በሮ የሚወጣ ነገር ነው አድርገው ያሰበኝ። እግሩን እዚህ ጋር አድርጎ ነው ሲሄድ የነበረው ማለት ነው። እኔን በልዩ ጥበቃ ማለት ነው። የሀገራቸው ዳኝነት ደስ የሚለው እዚህ ጋር ሻይ ቡና እያለ እያወራ የመንደር ወሬ እስረኞች ሲመጡ ቆይ አንዴ ይችን ወሬ እንዳታቋርጣት ምናምን ብሎ ሻዩን እንደያዘ ይመጣ ሲያይ ወንዶች ከሆኑ የሚበዙት እነዚህ አይከፍሉም ብሎ ወይ 3,000 ወይ 3 ወር ይልሃል። ሴቶች የሚበዙ ከሆነ ሴቶች አይታሰሩም ይከፍላሉ ከየትም ብለው፣ ስለዚህ 6 ወር ወይ 6,000 ይልሃል። ከዛ በኋላ ተመልሶ ወደ ወሬው ይሄዳል። አጋጣሚ ወንዶች ነበሩ የሚበዙት፣ 3 ወር ወይ 3,000 አለ። ልጁም የተወሰነ ሞከረልኝ አልቻለም። ወደ እስር ቤት። እስር ቤቱ ደግሞ በጣም አጸያፊ የሆነ ቆሻሻ የሆነ።
ለሁለተኛ ጊዜ እስር ቤትን አየህ።
ሌሎቹ ትንንሾች ነበሩ እስር ቤቶች። ይሄኛው ግን ከሞት ፍርደኞች ጋር ከ20 ከ40 አመት እስረኞች ጋር ከሌባው ጋር አሁን ይህን አሁን ጀሞን የሚያክል ግቢ ሙሉ ጀሞን የሚያክል ግቢ እስር ቤት ነው። ከዛ በኋላ ግቢ ግቢ አለው። የሞት ፍርደኞች በስነ ስርዓቱ ታገኛቸዋለህ። እኔ እስከ ሌሊቱ 10 ሰዓት ልክ ከሌሊቱ 10 ሰዓት ላይ እንቅልፍ ይነሳኝ ነበር። በቃ ለምን የሞት ፍርደኞች እዚህ ጋር ቁጥር አላቸው፣ በሰንሰለት ተይዘዋል። ስለዚህ ዛሬ ላይ ማን እንደሆነ ማንም የሚያውቀው የለም። በቀን በቀን ማለት ነው። ልክ ሌሊት ላይ መጥተው ምን ሲያደርጓቸው እንደሆነ የጣር ጩኸት ዋይ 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 ይላል። ሲያደርጉት ጸጥ ይላል።
እዛው ነው የሚገሏቸው።
እንዱርማን የሚባል አለ። እንዱርማን የሚባል በታንክ የተከበበ እስር ቤት አላቸው፣ መስቀያ ቦታ እዛ ነው የሚገደለው።
ኦምዱርማን ትልቁ ከተማቸው ነው ለሱዳኖች።
አይ ካርቱም ነች ያው እና እዛ ጋር ነው ያለው። እዛ ጋር ወስደው ነው የሚሰቅሏቸው ማለት ነው። ሰውን ስትገል ነው የምትገደለው። ሟች አንቀሽቅሾት ከመጣም አንተ ሟች ነህ ማለት ነው። እና ሁሌ 10 ሰዓት ላይ በቃ ይሄ ድምፅ ስለምሰማ መጀመሪያ ላይ እንደገባን ከሌቦቹም ከምኖቹም ጋር ነበር ያሰሩት። ይሄ ግብረ ሰዶም ቆሻሾች አዎ ምናምን ታያቸዋለህ ምናምን በቃ እንደዚህ ሼኪው ራሱ እንዲህ ታስሮ ቁርአን ይዞ ወላ እንዲህ ሃይድሮጅን ተቀብቶ ምን አድርጎ ነው እሳቸው የታሰሩ ስትል ወይ እንደዚህ እንደዚህ አድርጎ ይልሃል።
እስር ቤት ውስጥ
ልክ አንድ ወር እንደዛ አብረው ካሰሩን በኋላ ነው ከአንድ ወር በኋላ አበሾች እንዳለ ሌቦችም አሉ የአበሾች በ group ሆነው
እዛው እስር ቤት ውስጥ
በአልኮል በተለያዩ እንትኖችም የተያዙ አሉ፣ ነጋዴዎች አሉ። እንደገና በመታወቂያም የሚያዙ አሉ። እነዚህ ሁሉ አበሾች በአንድ ግቢ ውስጥ ሆኖ ከዛ በኋላ በመታወቂያ ላይኛው ብሎክ፣ ሌቦቹ ታችኛው ብሎክ፣ ይሄ ጫት አልኮል ምናምን ሲሸጡ የተያዙት በአንደኛው እዚህኛው አንድ class ውስጥ አድርገው አንድ ግቢ ተሰጠ ላበሾች ማለት ነው። ለአንድ ወር ያክል ግን ያንን ጩኸት ስሰማ ነው የቆየሁት ማለት። ከዛ በኋላ እንደውም ወሬን 3 ወሬን ጨርሼ ያ ልጅ አንድ ብር እንኳን የለኝም፣ ኧረ በእናትህ አንድ ብር ላክልኝ ስለው በራሴው ገንዘብ እሺ እሞክራለሁ ይለኛል፣ እሺ እሞክራለሁ ይለኛል። እዛ እስር ቤት ውስጥ ሆኜ ሳስደውልለት ማለት ነው። በሶስተኛው ጭራሽ ስልኬን ዘጋው። እዛው ቆየሁ ማለት 3 ወሬን ጨረስኩ ማለት ነው። አይኔ እያየ አዲስ ሱሪና አዲስ slipper አድርጌ ገብቼ አይኔ እያየ ጉልበቷ ተበልታ፣ ወይኔ በልጅነቴ እንኳን ቀዳዳ ሱሪ አድርጌ ማላቅ ልጅ ቂጧ እንዳይቀደድ ብቻ ምናምን እያልኩኝ ጉልበቷ ትርትር ብሎ ማለት ነው። ወሬን ስጨርስ 3 ወሬን ስጨርስ ወጣሁ ማለት ነው። ጨርሼ ወጣሁኝ። ቀጥታ እዛው አልጋ ቤት ሄድኩኝ። አልጋ ቤት እንደሄድኩኝ ነው ሰላም ማማ አወቁኝ ስላቸው ማነው ምናምን እንደዚህ እንደዚህ ምናምን ስላቸው ውይ ልጄ ሰምቻለሁኝ እኮ ምናምን ነገር አሉ። አዎ እዚህ ሻንጣ ነበረኝ ምናምን ነገር፣ እስቲ ግባ እናየው ብዙ ሻንጣ ነው ያለው አሉኝ። ስገባ አለ የኔ እንደዚህ እንደዚህ እቃ ሰጥቼው ነበረ ምናምን ነገር፣ ውይ ልጄ እሱስ እንደው ጥሩ ልጅ አልነበረም መሰለኝ። እሱን አልነገረኝም ግን እዚህ የሌላ ሰው ብር እንደዚህ እንደዚህ አበላሽቶ አጥፍቶ አገር ለቋል አሉኝ። ነው አዎ ምንም ቅሬታ አልነበረኝም። ለምን ይዤውም ብገባ ያው ስለሆነ መልሱ ማለት ግን እነሱ ከሚበሉት እሱ መብላቱ ደስ ነው ያለኝ ማለት ነው።
እነዛም ይበሉታል።
እዛው እስር ቤት ውስጥ የተዋወቅኩት ልጅ ነበረ። ችግር የለም እኔ ጋር እቀበልሻለሁ፣ እኔ ቀድሜ ነው የምወጣው፣ እኔ ጋር ታርፋለህ ምናምን ብሎኝ ነበረ። እንደወጣሁ ለእሱ ደወልኩለት። ነገ እመጣለሁ አልኩትኝ። ቀጥታ እሱ ጋር ሄድኩና አረፍኩኝ። ከዛ በኋላ ለትራንስፖርት ብቻ ትሆን ስራ ብየዳ ስራ ሰርቼ የትራንስፖርቴን ብቻ ሌላ እላፊም አልፈልግም። ሳንቲሜን ጨርሻለሁ አሁን የትራንስፖርት ብቻ ሰራሁኝ። ቀጥታ ወደ ቤቴ መጣሁኝ ማለት ነው። 2009 10ኛው ወር ላይ ነው እዚህ የገባሁት ማለት ነው። ከቤተሰብ 8 ወሩን እንግዲህ በእንደዚህ አይነት life ነው ማለት ነው ያለፈው ማለት ነው።
2009 ወደ ኢትዮጵያ መጣ፣ ተመለስክ። በቀጥታ የት አረፍክ?
ቤተሰቦቼ ጋር እናትና አባቴ ያሉ እዛው ነው ያረፍኩት።
ሲያዩህ ምን አሉ? መቼም መጎሳቆሉ አለ፣ መናፈቁ አለ።
ያላሰብኩት ነገር ነው። የሚገርም አንድ ስልክ አልደውልም ነበረ በሄድኩበት ቦታ እንደዚህ እንደዚህ ስልክ አለ ጨርሶም ስልክ አድራሻ ካለኝ እንኳን ቀድጄ ነው የምጥለው። ለምን ራሴ መወጣት አለብኝ የሚለው ባህሪው ስላለኝ ማለት ነው። እና ደውዬ አላውቅም። ከመቼ ጀምሮ? ከ2004 ጀምሮ እስከ 2010 ማለት ነው።
6 ዓመት።
በቃ እና ቤታችን ውስጥ የሆነ ፎቶግራፍ አለ ምናምን በቃ ምናልባት ሲያወሩ ነፍሱን ይማረው እያሉ ወይ አልቀበሩኝ ወይ በህይወት የለው በዛ ነበሩ እና ቤታችንንም አላውቀውም። የመጀመሪያው ቤት እኔ ልወጣ አካባቢ ላይ የባቡር ሀዲድ እንደሚነካው ጭላንጭል ድምጽ ሰምቻለሁኝ።
በዚህ በኮንዶሚኒየሞቹ ጀርባ ማለት ነው።
አዎ እና ድንገት ለካ ስመጣ ያ ባቡሩ ሀዲዱ አፍርሶባቸው ተለዋጭ ቦታ ተሰጥቷቸው የቤቱ ግምት ጥሩ ሳንቲም ተሰጥቷቸው ወደዚህ ሶስት አራት ቤት ሁላ ተገላብጠዋል ማለት ነው። እና ስመጣ የለም። ቀጥታ እዛው ሰፈር አካባቢ ላይ ሄጄ እንዲህ አንዲት ሴትዮ አገኘሁና በስማቸው ጠራኋቸው። ወይዘሮ እንትና የምትባል ወይ አቶ እንትና የሚባሉ ብዬ እናትና አባቴን ስጠይቃቸው በስማቸው የሚያውቋቸው የሉም። ሁሉም mother ና father በሚባሉት ነው የሚታወቁት። እስቲ እኔ አላወቅኳቸውም፣ ግን እስቲ ቆይና በዚህ ጋር እዚህኛው ቤት ጠይቅና እዚህ ከሌሉ እንደዚህ ቦታ እንሄዳለን አለችኝ አንዷ ሴትዮ። እሺ ብዬ በሩን ሳንኳኳው mother ነች የከፈተችው። ግቢው ሊሾ ነው። በደረቷ እንደዚህ በደረቷ ወድቃ ትላለች። ያ ጠንካራ እንዲህ ከያዘህ የማይለቅህ ምናምን ጠንካራው አባቴ እድሜ ገፍቶ እጅ ሰጥቶ በረንዳ ላይ ቁጭ ብሏል። እሷ ዋይ ስትል እሱ ምንድነው ምንድነው እያለኝ ይመጣል። እኔ እሷን ላንሳት ወይንስ እሱን አጠገቤ ላይ ሲደርስ ወይኔ ልጄ ብሎ ምናምን ነገር።
ብዙ ልትሆንለት በራስ መንገድ ችግሬን እፈታለሁ ብለህ ሲቃ የሚለው ደረጃ ላይ ያደረሰህን ፈተና ሁሉ ያየህለት ፍቅር የምትቀጥልበት አቅም ነበረህ? እንደገና ልታገኘው ሞከርክ ወይስ ተውከው?
ለመቀጠል ፍላጎቱ ሳይሆን የዛን አካል ግን ለማግኘት ነው የፈለግኩት። ጳጉሜ ውስጥ ነው ያገኘሁት 2010።
ልጅቷን ራሱን አገኘሃት?
ራሷን።
እንዴት አገኘሃት?
እዛው አካባቢ ላይ ሄጄ አድራሻ ጥዬዋለሁ በቃ የለም። ከቆይታ በኋላ ምናምን እሷ በዚህ ሰዓትም ምናልባት አጠገቧ ሆኜ የምሰልላት ነው የሚመስላት። ከዛው አካባቢ ላይ ሄድኩና ጨርቆስ ላይ ቤታቸው እንደዚህ ጋር ነው ምናምን። አሁን እኔ ሄጄ እንደዚህ የማያውቁኝ ሰዎች ጋር ወላ ብዙ እንትን የተባለ ነገር ሊኖር ይችላል ምናምን ነገር። ስለዚህ ስልክ ቁጥሬን ጻፍኩና የእሷን ወይ የእህቷን ስም ጽፌ አንድ የሆነ ቦርኮ ነገር አገኘሁት። አባት የሆነ ጉዳይ ነበረ እንደዚህ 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 ብዬ እዛኛው ግቢ ጥራቸውና ይሄን ስጣቸው አልኩት። ይኸው እኔ እዚህ ጋር ቆሜ እጠብቃለሁ አልኩት። ሲሄድ እኔ ዞር አልኩበት። ሰጥቷቸዋል። እንደሰጣቸው በቆረጣ ሆኜ እያየሁት ነው። ከዛ በኋላ ሰጥቷቸዋል። እኔ ዞር እንዳልኩኝ እሷ ደወለች፣ ኤልያስ ነው ብላ ታውቃለች።
ማን ነው የተቀበለው?
እሷ ነች ኤደን ራሷ።
ራሷ።
ከዛ በኋላ ተገናኘንና ነው በስልክ ተለዋወጥን። በቃ እመጣለሁ ምናምን በሚለው ከዛ በኋላ ብመጣ ደስ ይለኛል፣ ግን እሳ አለመምጣትም ደግሞ ይፈልጋሉ። ግማሽ ግማሽ ነው።
ለምን ሄድክ ታዲያ? ግማሽ ግማሽ ሆነ።
Power አለ፣ ራሱን የቻለ ጉልበት አለው
የሚስብህ።
ስለዚህ እዛ ጋር አሁን ምንድነው ሊሆን የቻለው? በሌላኛው ጊዜ ላይ ተደዋወለን ሄድኩኝ። እዛው ጋር ደወልኩላት፣ መጣች፣ ተገናኘን። ምንም የተፈጠረ አልመስልም። ትንቅንቅ ብለን ሰላም ተባብለን ምናምን ምናምን።
የምርህን ነው?
ከዛ በኋላ እዛው ጋር ቁጭ ብለን ወዲያውኑ መተርተር ፈለኩኝ እኔ ውስጤን የደረሰብኝን ምናምን። እስቲ አንቺ ስላት አሁን በሰዓታችን ውስጥ ገጠመኝሽን ነው እኔ የነገርኳት እሱን አይደለ እሷም እንደዛው ማለት ነው። ተደወለላትና መጣሁ እዚሁ ነኝ አለችና ከዛ በኋላ አንድ የቤት ገብቼ በዛውም ልብስ ቀይሬ በቢጃማ ነበር የመጣችው። ልብስ ልቀይርና አብረን እንውላለን ምናምን ነገር አለች።
የት አወራችሁ? መቼም ረጅም ነው የነገርከን ታሪክ።
የትኛው? ይሄን ሁሉ አይደለም፣ ብርጭቅ ያለ በቃ ጫፍ ጫፉን ምናምን ነገር የሞያሌውን የምናምን የምናምን ተናጋሪ እኔ ብቻ ነበርኩና ከዛ በኋላ አንቺ ንገሪኝ ደግሞ አይነት ነገር ማለት ነው።
ቆመህ
ከዛ በኋላ ነው ሳስበው እሺ ብላ እንቀጥል ብትል ልቀጥል ነው አላደርገውም። ለምን እዚህ ጋር እሺ ብዬ ከጀመርኩት በኋላ ያለፈው ክስተት ቢከሰትብኝ እኔ ሰው አልሆንም የሚል አይነት ስሜት ተሰማኝና አይ በቃ ቻው በቃ አንቺ ሂጂና ግቢ አንቺም ከዛ በኋላ በሌላኛው ጊዜ እንገናኛለን ምናምን ነገር ደውዬልሽ እንገናኝ በእውነት ምናምን ምናምን ርቀት ስለሚሄድ ነው ምናምን ብዬ እዛው ጋር መለያየት ነው የፈለኩት ማለት ነው። ፍራቻ ማለት ነው። ስለዚህ እዛው ተለያየን። ከዛ በኋላ ግን በቆይታ ምናምን በአመት ሊሆን ይችላል፣ በ5 ወር ምናምን ሊሆን ይችላል እደውልላታለሁ ማለት ነው። እንገናኝ ነው የምትለው ወይ እባክሽ እኔ ከእንደዚህ ክፍለ ሀገር እየመጣሁኝ እሺ ብቀጥልም ታዲያ ምናምን ቆይ እስቲ ቤተሰብ ጋር እየሄድኩ ነው ቤተሰብን ሰላም ልበላቸውና ነገ እመጣለሁ በቃ እንደደረስክ ደውልልኝ ትላለች። እሺ ብያት እኔ ግን አልደውልም።
እሷ ትጠብቃለች፣ አንተ አትሄድም፣ አትደውልም።
በቃ መራቅ ነው የፈለኩትኝ። ለምን ያለፈ ክስተት እንዲከሰት ስለማልፈልግ ማለት ነው።
እንዴት እሱ ይከሰታል ብለህ አሰብክ? እንግዲህ እሷም መለያየት አለብን ብላ የወሰነችው በአንድ እጅ ህይወት የሚለውን ነገር እያሰብክ እንደሆነ ገብቶ
እሱ እንዳለ ሆኖ ያውን ይዞታ ካለ እሷም ያለችበት ሰዓት አለ።
ለፍቅር የሚከፈለው ዋጋ ደስ የሚል ሲቃይ ነው የሚል
ርዕሱም በዚችው ላይ እንዲሰፍር ነው የምፈልገው። ርዕሱም ደስ የሚል ስቃይ። ለምን በሰዓቱ የከበዱ በጣም ክፉ ክፉ ነገሮች ሁላ ካለፉ በኋላ ለሰዎች ሊነግሩት የማይችሉት ለራስ ብቻ የሚታይክ የሆነ ሲኒማን በለው ወላ የሚያዝናናክ ነገር እሱ ብቻ ነው። ሌላ ምንም አይነት ነገር አያዝናናም። ለምን ሰው ራሱ share ሊያደርግ ስለማይችል ለአንተ ብቻ የሚታይ ነገር ስለሆነ፣ ስለዚህ ደስ የሚል ነገር ነው።
ስለዚህ አንተ ትዝታህም የኖርከው የፍቅር ህይወትህም ላንተ ደስ የሚል ስቃይ ነው።
በጣም የሚያምር ስቃይ ገባህ? ደስ የሚል ስቃይ ማንም ሊረዳህም ምናምን ስለማይችል አንዳንድ ጊዜ ከማህበረሰቡም ወጣ ልትል የምትችለው ምንድነው? ጠልተኸው ምናምን አይደለም፣ ግን የሆነ ሰውን አይተህ የሆነ ነገር ሲሆን ካየው አላየኸኝም የሚል አይነት ነገር የለም። ወደ ራስህ ወደ ኋላ ታደርገውና እኛም ትላለህ እኔም ትላለህ በሰአቱ ምናምን ነገር ትላለህ ማለት ነው።
እልህ አለብህ፣ ግትርነት አያለሁ። ግን የጎዳህ አልመሰለህም? አጉል እልህ ሲጀመር ከማን ጋ ነው እልህ የምትጋባውስ?
ሳላረገው የቀረሁት ነገር ምንም ነገር የለም። አረገዋለሁ ብዬ ማለት ነው።
ከአንተ ጋር ከመገናኘቴም በፊት ይህን ነገርማ ብዬ ነበር ሁላ። አንድ ቀን ዛሬ ነገ መቼ አላውቀውም፣ ግን አንድ ቀን እንደዚህ ወይ በመጽሐፍ ላይ ወይ በሆነ ነገር ላይ አደርገዋለሁኝ ብዬ ነበረ። ሆኗል አልሆነም፣ ሰዓቱን ጠብቆ ሆኗል። እልህ ሳይሆን እልህ የለብኝም። አሁን ምናልባትም ይሄ በፊተኛው life የወጣትነት ምናምን እሺ የምትለው ነገር እንዴት ትላለህ፣ ወንድነት ምናምን ነገር ትላለህ። ጉልበት ያለው power የፍቅር ስሜት ሲመጣ ደግሞ ምን አይነት ስሜት ይሰማሃል? ሁለቱ ሲደባለቁብህ ነው። አሁን በዚህ ውስጥ ማን ተጠያቂ አለ? ወላ ማን የማን ስህተት ነው? የማናችንም አይደለም። እሷ ጨርሶም ስህተት የለባትም። እኔ ጋርም ስህተት የለም። ምናልባት ስህተት ከተባለ የነበርኩበት የእድሜ የልጅነት እንትን ማለት ነው።
ስንት ዓመት ነበር ያኔ?
በእርግጠኝነት 20 ሞልቶኛል። 20፣ 22።
ጥሩ ጊዜ ነው እኮ ግን።
ግማሹን ግማሽ በግማሽ ያው እድሜን የወሰደችው እሷ ነች። በዚህ ሰዓት ላይ አሁን 44 ነኝ።
22 ዓመቱን ለእሷና የእሷን ፍቅር በመከተል
በስ አለቀ። የዛ አይነት ባህሪ ነው ያለው።
የእሷን ስሜት አለመስማትህ፣ እሷ ጋር ያለውን እውነት አለማወቅህ ምናልባት ትንሽ የጎዳህ አልመሰልህም? ያላየኸው ነገር ያለ አይመስልህም?
እሷ ጋር የሚያምር ነገር ነው ያለው። አየዋለሁም ይታየኛልም። ምንም ድብቅ ነገር የላትም። እንዳልኩ ነው፣ ተጠያቂው ምኑም ጊዜ ብቻ ነው። የተለያየንባት ሰዓት ስለምን እንዴት ምናምን ማናችንም ያመጣነው ስህተት ሳይሆን ቀና ብዬ ሴት ልጅ ቀና ብዬ ሳይ የመጀመሪያ ልጅ ፍቅርን ሲወርድብኝ ደግሞ የመጀመሪያው ዱብዳው ላይ ነው ማለት ነው። ልምድ አድርጎ አይደለም የመጣው፣ ያ ነገር ነው ትልቁ ከባድ ያደረገው ማለት ነው። ለእሷ ያለኝ አመለካከት over መልካም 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 ወደፊትም ማለት ነው። ምናልባትም እንደውም እሷም ትጎዳለች ብዬ አስባለሁ። ለምን እሷም አፍቃሪ ስለሆነች፣ እሷም ባለጉዳዩ ስለሆነች።
የመጀመሪያው ፍቅር እንዲያውም እሷ ውስጥ ነው የተጸነሰው።
ስለዚህ እሷ ያንን አሸንፋ አሁን እዚህ ላይ አሁን ያለችበት ላይ ብትደርስም ሙሉ ደስተኛ ነች ልል አልችልም። ጎሏታል። ሊጎላት የሚችለው ያፈቀረችውን አለማግኘቷ ማለት ነው። ሰውን እንዴት ይህን ያክል ለማወቅ ይቻላል ነው? የምታውቀውም አለ የማታውቀውም አለ። በይመስላል አይደለም ማወራክ ያለሁት። እስካሁን ሰዓት ድረስ ያለውን ህይወት እንግዲህ ያው እያየነው ነው።
የት እንዳለህ ታውቃለች?
እኔ አሁን ክፍለ ሀገር እንዳለው ነው የምታውቀው። አሁንም ወደዛው ነኝ ያለሁት። አልፎ አልፎ እንዳልኩ በአመት ስደውል እንደዚህ ቦታ ነኝ ብዬ ክፍለ ሀገር እንዳለው እነግራታለሁ። ወደ ቤተሰብ ለመጠየቅ ስመጣ እመጣለሁ ብያት ሳልመጣ ነገሮች ሳይመቻቹ ቀርና ሳልሄድ እቀራለሁ ማለት ነው።
ያንን ፍርሃትህን ዛሬም ትፈራዋለህ?
ዛሬ ላይ አልፈራውም። መረጋጋትን ቢሰጠኝ እንዳልኩ ከእሷ ከተለያዩ በኋላ መረጋጋት ወላ ብስጩ ሆኛለሁ። መረጋጋት ብዙም አይሰማኝም። ለነገሮች ቦታ አልሰጣቸውም። ቁም ነገረኛም ልሆን አልቻልኩም። በቃ አለቀ። ከማንም በላይ ምንን አይቼዋለሁ አይነት ነገር ባህሪ ያመጣብሃል ማለት ነው። ስለዚህ እዚህ ጋር አሁን እሷ ጋር ምንም አይነት ስህተትም ክስተትም የለም። ምናልባትም አሳዝኛታለሁ። እሷም እንደዛው ተገላቢጦሽ ማለት ነው። ስህተቱ ምናምን ግን በአጠቃላይ የኔም አይደለም የእሷም ንጹህ ነገር ነች። ግን ጊዜ ነው ራሱን የቻለ ይሄ በኤልያስ ላይ እንዲያልፍ የተደረገ የህይወት ሂደት ነው።
ጊዜው፣ ሁኔታው፣ እንደገና ደግሞ ኑሮን ለማሸነፍ ተብለው የተሄደባቸው መንገዶች የመለያየቱን ድንበር እያሰፉት እያሰፉት የመጡ ይመስለኛል በሰማሁት ታሪክ ውስጥ። ግን አሁን አንተም እሷም ኢትዮጵያ ውስጥ ያላችሁ ይመስለኛል። የእሷን በእርግጠኝነት ማወቅ ስለማልችል ይመስለኛል ያልኩት ለዛ ነው። ድንበሩ የጠበበ ይመስለኛል በኑሮ ለመሮጥ በሚደረገው ሩጫ ውስጥ ያለው ድንበር። የመገናኘት ፍላጎት አለህ እና ያንን ደስ የሚል ሲቃይ ያልከውን ህመም አለው፣ ያንን ህመም የማከም እድል እንዳለ ይሰማሃል?
እኔ አይሰማኝም ማለት እሱን ያንን ደስ የሚል ስቃይን እያጣጣሙ መኖር ብቻ ነው።
አዎ፣ ሁለታችንም እዚሁ ነን ያለነው። እዚሁ ብንኖርም ግን እንዳልኩ ከፍታና ዝቅታ አለው። የሆነች አንዷ ጓደኛዋ ተገናኘን ትራንስፖርት ውስጥ። በቃ ከሷ ጋር ያለው ይመስል ያለፈው ትዝታችን ተነስቶ ያቺ ዜድ ያልኩህን ማለት ነው አግኝቻት ብዙ ጮክ ብለን ነበር የምናወራ የነበረው ታክሲ ውስጥ፣ እኛ ኮንትራት የያዝነው እስከምንመስል ድረስ ማለት ነው። መቆጣጠር አቅቶን ማለት ነው። ሰው ሁሉ ታዝቦን ዞሮ እስከሚያየን። ከዛ በኋላ እኔ ደግሞ ከስራ ነው የምመጣው። ትንሽ አይ አሁንማ ምን እሷ እኮ ላይ ሰቅላለች ምናምን ምናምን ምናምን፣ ተይ እንጂ አሁንማ ምን እንዳይሆን አደረጋችሁት ምናምን ነገር ቀጥታ ነግሬያታለሁ ይሄን እንዳለችኝ ማለት ነው። እዚህ ላይ ደስ የሚል አመለካከት ምን ብትልህ ጥሩ ነው? የሰው ልጅ በዚህ ይለካል እንዴ ነው ያለችው። የምትገርም ከአንደበቷ ከአስተሳሰቧ በራስ ከመተማመኗ ባህሪ ላይ ምንም ልቅም አድርገህ የምጥለው ነገር የላትም።
ስሰማ በጣም ተግባቢ ነች፣ ፈጣን ነች፣ ተጫዋች ነች፣ የዋህም
ነው፣ የልጅነት ባህሪዋ ነው። ከዛ በኋላ ያላትን ህይወት አላውቅም።
ግን አሁን በስልክ እንግዲህ አልፎ አልፎም ቢሆን ስትደውል የምትሰማው ድምጿ ምን ይነግርሃል?
ያው ነው ራሱን ውስጤ ላይ እየሳለ ያለው ያኔ የ94ቱን ፊት ነው እንጂ አሁን ያለውን ፊት አይደለም። አሁን ላይ ያለውን ፌስቡክ ላይ ምናምንም ላየው እችላለሁኝ ያለውን እንቅስቃሴ። እዚህ ላይ እንኳን ስህተት የማየው ነገር የለም። ወላ እዚህ ላይ በማየው ነገር ላይ በቃ ይበልጥ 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 እንዳደንቀው እንዳደንቃት እንጂ ይህ ብዬ ሌላ አይነት ሀሳብ ማውጣለት እይታ እንኳን የላትም።
ይቆጭሃል የሄድክበት መንገድ፣ ይሄ ያሳለፍከው የቆሰልክለት የደህማለት?
አይቆጨኝም። አይቆጨኝም። በጣም ደስተኛ ነኝ። ምናልባት ትንሽ የት ይደርሳል የሚባለው የታሰበለት ላይ አለመድረሱ በሰዎች ሲገለጽ ወላ ሲታይ ምናምን በሌላ በሌላ ሊወስዱት ይችላሉ። እሱ ግን እንግዲህ በጣም ሮጧል፣ ታግሏል። ለምን አልሆነም? የራሱ ፍቃድ ነው፣ የጌታ ፍቃድ ነው። ከማንም ከየትኛውም ጎረምሳ የበለጠ ታግሏል፣ ሮጧል፣ ወጥቷል፣ ወርዷል፣ እየሰራ ነው ምናምን ምናምን። ለምን አልተሳካለትም? እሱ የጌታ ፍቃድ ነው። ስለዚህ የኑሮ ይዞታችን ምናልባት ከፍና ዝቅ ብሎ ሊሆን ይችላል በዚህ ሰዓት ላይ። ስለዚህ ሁሉም ነገር እሱ የፈቀደው ብቻ ነው ሊሆን የሚችለው።
ከቤተሰቡ ውስጥ ይህንን ታሪክ የሚያውቁት አባትህ ብቻ ናቸው።
እሱም ባለቀ ሰዓት ላይ ነው። አሁን አርፏል።
እንዴት ነበረ የነገርካቸው? ስትነግራቸው እሳቸው ጤናቸው እክል ገጥሞት ነበረ?
አዎ፣ እሱ ታሞ ነበረ፣ ደም ብዛት ነገር አለበት እና አሁን በነገሮች ላይ እያለ ነበረ። ድንገት የሆነ ሰዓት ላይ ቀን ላይ ነው ደውዬላት ነበረ። ስለ እሷ እያወራኋት ነበረ። እንዳልኩ እኔና እሷ ጋር ችግር ያለም አይመስልም። ስናወራ እንዴት ነው ጤና ጤናሽ ምናምን ምናምን አለቀ። መሳቅ ነው የሆነ ነገር ብትላትም ማለት ነው። ክፋት አይወጣትም። ማታ ላይ ነው ቤት ወደ ጎረቤት ሄደዋል። ተነሳውና ከእሷ ጋር ከጨረስኩ በኋላ ወደ 12 ሰዓት አካባቢ ምናምን ተነስቼ ወደ ቤት የገባሁኝ። ቤት ስገባ ቤታችን ውስጥ የሆነ ጠላ ምናምን ነበረ። እንደማልጠጣ ነው የሚያውቁት። አባቴ ከፊት ለፊት ቁጭ ብሏል። እኔ እዚህ ጋር በጆግ ቀርቦልኛል። ለካስ አንድ ሁለት እያልኩኝ እዛ ጋር ስልክ ያወራሁት አለ አነሳታለሁ ማለት ነው። በቃ እሷን ተዋት እስቲ እሷ የሌላ ሆናለች ይለኛል። አልሆነችም አለች። ለመጀመሪያ ጊዜ ነው ደግሞ በቤታችን ውስጥ እንደዚህ አይነት አንደበት ሳወጣ ሁላ ማለት ነው። እና የሌለ ስለ እሷ ሁሉ እንደማውራት ምናምን ነገር አልኩኝ። ከዛ በኋላ በዛ ብሶት እንደውም መጥፎ ደረጃ ላይ ደረስኩኝ። ከዛ ወጥቼ ማለት ነው። መጥፎ ክስተት ነው የተከሰተው ማለት ነው።
ምን ተፈጠረ?
እንደው ቤተሰብ ያሉበት ቦታ ላይ ቀጥታ ድፍረቱን ሰጥቶኛል። ቀጥታ ሄድኩኝ። እዛ ጋርም አጋጣሚ ሆኖ እዛ የሄድኩባቸው ልጆች ተወልደው ያደጉት ጨርቆስ ነው እና አግብቷል። ከዛ በኋላ እንዲህ ዳንስ ሲጀመር እኔ ጠግቤ ያለሁኝ እና የሆነ እንትን ማድረግ ጀመርኩኝ ይመስለኛል። በራሴ ማንም ውድድር ውስጥ ሳይከተኝ ራሴን ውድድር ውስጥ ከትቼዋለሁ። እባክህን የኔ ሚስት እኮ የጨርቆስ ልጅ ነች እሺ ማለት ጀመርኩኝ ሳይጠይቁኝ ማለት ነው። ከዛ በኋላ ታላቅ ወንድሜም አለ እና እንትን ሁኔታዬን ሲያዩ ትንሽ እንትን ብሏል። ከዛ ጀርባዬን እንዲህ ቀበቶዬን ሲይዝ ሂድ እናትህን ብዬ እንደገና እሱን ጉሮሮውን ይዤ ከዛ በኋላ እኔ ብቸኛ ስለሆንኩ ምናምን አይነት ነገር ማንንም ስለማላውቅ ምናምን ብዬ የሆነ ብረት ከኋላ ሲጠልፈኝ በጭንቅላቴ ነበር የተጠቀልኩት። ከዛ በኋላ ወይኔ ስል ነው ያደርኩት ሌሊቱን ማለት ጠብቀውኝ ማለት ነው። ወይኔ በቃ ማለት እንዴት እንደዚህ ተዋረድኩ አይነት ነገር እልሄ አሁንም እነሱ ጋር ተነጋግሬ እልሄ ግን እሷ ጋር ነው ያለው። ገባህ?
በእሷ ምክንያት ነው።
ይሄ እዛ አይነት እልህ እንትን ነገር አስመሰለብኝ ማለት ነው። ከዛ በኋላ ግን ማንም የሚያውቀው የለም።
የመጠጥን ነገር ካነሳን መጠጥ አትጠጣም፣ ከጠጣህ አብሾ አለብኝ አልከኝ። ምንድን ነው አብሾ? መጠጣቱ ብቻ ነው ወይስ ብሶት ይጨምርበታል?
No፣ ስህተትን ውሸትን ወላ ማስመሰልን አልወድም። ያቺ ትንሽዬ ከሆነ ቦታ ከመጣች በቃ መጋጨቴ ነው። ያ ነገር ሲደጋገም በተለይ ከእሷ ጋር እንደተለያየን አካባቢ የእሷ ርዕስ ላይ እንደነበርኩ አካባቢ ጨርሶም በሄድኩበትም ማንኛውም ሰው ፈገግ ብሎ እንዲያስተናግደኝ፣ በተለይ ሴት ልጅ ፈገግ ብላ እንድታስተናግደኝ አልፈልግም። ፈገግ ብላ ካስተናገደችኝ ሂጂ እንዳላይሽ ምናምን አይነት ነገር ነው የምለው የነበረው ማለት ነው። ከዛ በኋላ ግን አቆምኩት። አንድም እንድተው የሚያደርገኝ የእሷ ባህሪ ነው።
አልቅሰህ ታውቃለህ? ይሄን እያሰብክ?
ወይ በባህሪ የለም።
ወንድ ልጅ አያለቅስም።
ኧረ እኔ አሸናፊ ነኝ አይነት ነው ባህሪ። እንዴ አሁን መተረኩን ራሱ ያስደስተኛል እንጂ ይሄ እንደዚህ እንትን ጭራሽ ወደ ሌላ ውስጥ ነው የሚከተኝ።
አሁን ስራ እየሰራህ ነው?
አዎ። ያው የተምሬ እንደጨረስኩኝ ያው መንጃ ፍቃዱን አወጣሁ። ግን እሳ በሱ ሳይሆን እየሰራሁበት የብየዳ ስራ ነው የሚከታተለኝ። በብየዳ ስራ ነው ራሴን የማስተዳድረው።
ነገን ምን ታስባለህ? እንደሚኖር ሰው መቼም አምላክ ላይ በጣም ተስፋ እንደምታደርግ አማኝ እንደሆንክ ነግረኸኛል። ይህን አይነት ኑሮ እንደሚኖር ሰው ነገን ደግሞ ምን ተስፋ ታደርጋለህ?
እኔ እንደ ጌታ ፈቃድ ምንም ነገር የምፈልገው ነገር የለኝም። ገባህ? ታሪኬም የሚጀምረው ከዛ ነው። ምኑም ምኑም በአብዛኛዎቹ ጉዞዎቹ ምኖቹ ምኖቹ ብትላቸው ከዛ ወደዚህ ናቸው። ስለዚህ የጎደለኝን እሱ ነው የሚያውቀው። ስለዚህ እሱ ነው ሞልቶልኝ ወደዛኛው ኤልያስ መመለስን እናፍቀዋለሁ።
ወደ ዱባይ በህጋዊ መንገድ ልትሄድ 2 ቀን ሲቀርህ አገኘሃት። ያኔ ስጦታ ሰጠች። ሁለት ስጦታ፣ ከሁለቱ አንዱ ዛሬም ድረስ በቤት ግድግዳ ላይ አለ። እንዴት እስካሁን ድረስ ቆየ? እሱን ስጦታ ስታይ የምታስታውሰው ምንድን ነው?
እሱን ስጦታ ሳስታውሰው አንድ በቃ ተስፋ እንዳልቆርጥ የሆነ አይነት ነገር ነው የሚተክልብኝ። ከአንድም ሶስት ቤት ምናምን ቀይረዋል። እስካሁንም ቤተሰብ ጋር ሳሎን ላይ ነው የሚቀመጠው። ማንም አያውቀውም፣ አይገምተውም። ለእኔ ብቻ ነው ትርጉሙ የሚታየኝ። ስለዚህም ለምንድነው ብዬ ሳል እንግዲህ የራሱ ፍቃድ ይኖረዋል ሁሉም ነገር። ግን ተስፋ አለ። ተስፋው ምንድነው? የኔ የእሷ ምናምን በሚለው ሂሳብ ሳይሆን እሳ አለቀ መልካም ህይወት እንዲመጣ ብቻ በየትኛው በኩል በብዙ መልኮች ማለት ነው።
እንደ ምኞትህ እንዲሆንልህ እኔም እመኛለሁ። እግዚአብሔር ሁሉን ነገር መልካም እንዲያደርግ፣ መልካምነት የማያልቅበት አምላክ ስለሆነ በፈለግከው ባመንከው ልክ እንዲሰጥህ እመኛለሁ። ምናልባት እኔ ጥያቄዎችን ስላበቃው አንተ የቀረ ሀሳብ የምትለው ነገር ካለ እንዲሁም ደግሞ የምታስተላልፈው መልእክት ካለ ለእህታችንም ሊሆን ይችላል፣ ለማንም ለአዳማጮቻችንም ሊሆን ይችላል። እድሉን ልስጥህ።
ያልደረሰብህ ከሆነ በህይወት ዘመናችን ውስጥ እኛ በህይወት ዘመንክ ውስጥ አንድ ጊዜ ብቻ ነው ልታፈቅር የምትችለው። ከዛ በኋላ ግን ያ ማፍቀር መፈቀር ጉዳይ ራሱን የቻለ ግብ አለው። ከዛ ውጪ ግን ህይወትን ልትኖር የምትችለው በሱ ፍቃድ እንጂ አንተ በፈለከው ልክ አይደለም። እዛ ጋር ካልሆነ ብለህ ችክ ካልክ ደግሞ ቆመህ ሌላ life ውስጥ ሌላ ህይወት ውስጥ ነው የምትገባው። ያ ነገር ከሆነ እሰየው፣ ካልሆነ ግን እልኸኝነት እዚህ ጋር ነው ደስ የሚለው ጉልበት የሚሆንህ። ገባህ? ቢያንስ ኧረ ብለህ በቃ ከዚህ ከተፈጥሮ ስሜት ጋር መጋፋት መቻል አለብህ። ያም ነው ወንድ የሚያስብልህ። በህይወት ዘመን አንድ ጊዜ ብቻ ታፈቅራለህ። ሁሉን አፈቅራለሁ ማለት ይሄ ወይ ዘፈን ላይ ፍቅር ፍቅር ስላለ ያ አይደለም። በህይወት ዘመን ውስጥ አንድ ጊዜ ብቻ ወይ በህፃንነትህ ወይ elementary ወይ high school ወይ በስራ ልምድ ላይ ወይ አግብተህ ወልደህ ሀብት ንብረት አፍርተህ በስተርጅና ሊመጣብህ ይችላል። ይሄ ነገር ለምሳሌ አንድ አባወራ ልጆች አሉት፣ ሚስቱ ቆንጆ ሚስት አለችው፣ ልጆች አሉት ምናምን ሀብት ንብረት አለው ምናምን ነገር እና አጋጣሚ ሆኖ ልብስ አጣቢዋ ሚስኪኗ ከእሷ ጋር በፍቅር ሊወድቅ ይችላል። የዚህ ሰዓት እኛ የምንለው በአባባል ደረጃ ምንድነው የምንለው? ይህ ልክስክስ ምናምን ምናምን አይደለም። እነዛን ሀብት ንብረት ምናምን ምናምን ያፈራው በመውደድ ደረጃ መጥቶ ነው። በስተርጅና መጥቶበት ነው ፍቅር power ያለው ማለት ነው እንጂ እንደ እኔ አንተ እንደ እኔ እኔ እንዳንተ ማሰብ አያቅተንም። የሰው ልጆች በአንድ ነው የተፈጠርነውና ልለፍ ካላልኩ በስተቀር አንተ እኔን እንትን ልትለኝ አትችልም። ገባህ? ስለዚህ በህይወት ዘመናችን ውስጥ አንድ ጊዜ ነው የሚቀርበው የሚገጥመን። ያንን ደግሞ በእልህና እልህኝነት እዚህ ጋር ይጠቅማል። ገባህ? ይሄ በእርኩስ መንፈስ አይደለም፣ በመንፈሳዊ ነው እንጂ በእርኩስ መንፈስ ከሆነ ይሄ ስንት ነገር የምታየው ነገር አለ። እሱ አስፈላጊ አይደለም። በመንፈሳዊ ግን እዚህ ጋር እንዴ እዚህ ጋር አሁን ከወጣ በኋላ እንደኔ ደስተኛ የለም። ለማንም ብነግረው ብስልለት ስዕሉ ስዕል መስሎ አይታየውም። ብጽፍለት ጽሁፉ ጽሁፍ መስሎ አይታየውም። ጋዜጣ ነው መስሎ የሚታየው እንጂ እንደኔ ሆኖ ግን ሊያየው አይችልም። ገባህ? ለእኔ ግን ልዩ ስጦታ አለው። ለራሴ ብቻ የተሰጠኝ ማለት ነው። አንተም ደግሞ ሲደርስብህ በራስህ መልክ በገባህበትና በወጣህበት መስመር ልክ ውበቱን የምታየው አንተ ራስህ ነህ። ይሄ ነው።
ክብረት ይስጥልኝ።
እናመሰግናለን።
እጅግ በጣም ማስተማሪ ታሪክ፣ እጅግ በጣም እንደ ፊልም እንደ ድራማ በመስማት ደረጃ ልንመለከተው የምንችለውን ታሪክ አካፈልከን። ምናልባት አንድ ቀን ደግሞ በድጋሚ የምትፈልጋቸው ነገሮች ሆነውልህ የምትመኛቸው ነገሮች በሙሉ ተሳክተውልህ እንደምንገናኝ ተስፋ አደርጋለሁ።
በእርግጠኝነት።
በድጋሚ ክብረት ይስጥልኝ።
እሺ እኔም አመሰግናለሁ።
እርቅ ይሁን ፖድካስት።